ዛሬ በዚህ ቪዲዮ በህይወት የተጣበቃችሁበትን የማይረባና የማያገለግላችሁን ቦታ፣ ልማድና ማንነት አብረን እናያለን። በመጨረሻም እንዴት ልትለቁት እንደምትችሉና ምርጥ ባህሪ መገንባት እንደምትችሉ አስመለክታችኋለሁ። ከዚህ ቪዲዮ በኋላ ከአሮጌ ልማዶቻችሁ መፋታት የምትችሉበትን፣ እስከ መጨረሻው ድረስ ተከታትላችሁ ማንነታችሁን የምትቀይሩበትን መፍትሄ አቀብላችኋለሁ። አብራችሁን ቆዩ። በአብዛኛው ጊዜ በዚህ በምንኖርበት ዓለም የሚነገሩ ንግርቶች አሉ። መልቀቅን ተለማመዱ፣ ስለ ሰዎች ይቅርታ አድርጉላቸው፣ ካልለቀቃችሁ ያላችሁበት ታስራችሁ ትቀራላችሁ የሚል። ነገር ግን በአብዛኛው ከመልቀቁ አስበልጦ ስለ መጣበቅ ቢነገር የተሻለ የሚረዳ መፍትሄ እንደሚፈጥር አልጠራጠርም። መጣበቅ ማለት attachment ይለዋል በስነ ልቦናው። ምክንያቱም ተጣብቆት የመልቀቅ አባቱ ነውና። በመጀመሪያ ተጣብቆት ወይም attachment ምን እንደሆነ ከስር መሰረቱ ስንመለከት የምርጫዎቻችን ጥርቅም ውጤት ነው። ምርጫ በሁለት ይከፈላል። Conscious ንቁ ወይም ደግሞ ያልነቃ unconscious ተብሎ ይከፋፈላል። ሆኖም ግን ከነዚህ የህይወት ዑደቶች መካከል አብዝተን የምንመለከተው unconscious choice loop እንደሆነ neuroscience ተመራማሪዎች አጥንተው ደርሰውበታል። ተጣብቆታችን ወይም ደግሞ attachment የሚባለው ነገር የሚመጣውም ባለማስተዋል ከምንመርጣቸው የምርጫ አይነቶች አብዝቶ የሚፈበረክ ማንነት ነው። መለስ ብለን ስናስተውል ግን የምንጣበቅባቸው ነገራት እንደየምርጫዎቻችን የተለያዩና በየፈርጁ የተለያየ ውጤት የሚፈጥሩብን ናቸው። የተጣብቆት መጨረሻው ምርጫው የነቃ ቢሆንም ያልነቃ ለቅሶና ዋይታ የሚፈጥሩ መሆናቸው የተደመደመ ነው። ይህንም በአንድ ምሳሌ እንመልከተው። አንድ ጎረምሳ በሐሳብ ዓለሙ የሞላትና ያሰባትን ሴት ቢያገኝና ከእርሷም የእሽታ ምላሽ አግኝቶ በፍቅር ዓለም ሊኖር የሚፈልገውን ሁሉ ቢያደርግና ቢፈጽም አእምሮ ከወትሯዊ አሰራሩ በተለየ መልኩ የእሷን ማንነት እየለመደና እየተዋሃደ የ reward ወይም ደግሞ የሽልማትና reinforcement center የሆኑ የአእምሮ ክፍሎቹ ያለሷ መስራታቸውን ይቀንሳሉ። ወይም ከሷ ጋር ከነበረ ግንኙነት ውጪ ከሆነ ከዛ የተለየ ማንነትን ለመፍጠር ይነሳሳል። ይህም ወጣት በሂደት በእሷ ላይ attachment ይገነባል ወይም ተጣብቆት ይገነባል። አያይዞም ከእሷ ጋር ያለው ግንኙነት ያለ እሷ ምንም ማድረግ እንደማይቻለው እንዲያመን ያስገድደዋል። አእምሮም የተገነባበት ውቅር ውስጥ ባሉ የተመነጩት ሆርሞኖች ወይም ደግሞ እንዲሁም የሚመነጩ neurotransmitter ኦች በእሷ መገኘት ምክንያት ብቻ ስለሆነ እሷን እሷን ይለዋል። እሷን ካላመጣሃት፣ እሷን ወደ እኔ ካላስጠጋሃት፣ በሰውነትህ ካልነካሃት፣ ካላቀፍካት ምን ይፈጠራል ማለት ነው? ድባቴ፣ ጭንቀት፣ ምግብ መዝጋት የመሳሰሉትን ይከተሉታል ወይም ደግሞ ይፈጠራሉ ይለዋል አእምሮ ለዛ ሰው። ታዲያ ያ ምስኪን ጎረምሳ ካገኛት እድለኛ ነው። ነገር ግን ካላገኛት የጭንቀት፣ ድብርትና የተለያዩ መደበቂያዎች መለማመጃ ሜዳ ይሆናል። ራሱንና የሚሆነውን የማያውቅ አእምሮ ደግሞ የሰይጣን ቤተ ሙከራ መሆኑ የተደመደመ ነው። ታዲያ ይህ ሁሉ የሚመጣው አስቀድሞ ባልነቃ ምርጫ ትብታብነት በተፈጠረ ተጣብቆት ነው፣ ወይም ደግሞ unconscious choice ብለን በተናገርነው። በአጠቃላይ አንዳንዱ ባፈቀረው ተከድቶ፣ ግማሹ እምቢ ተብሎ፣ ሌላኛው ደግሞ የማያገኘው እንደሆነ ደምድሞ ተቀምጦ የሚያላዝነው በ attachment ወይም ደግሞ በተጣብቆት ምክንያት ነው። የተጣበቅንበት የትኛውም ነገር ትቶን እንደሚሄድ እስካላወቅንና እስካልተረዳን ድረስ በተጣብቆት ሰንሰለት መታሰራችን መቼም ቢሆን የማይተውና የማያመልጠን እንዲሁም ደግሞ የማንወጣው እስር ቤታችን ነው። ነገሮችን በራሳችን ለማስኬድና ነገሮች በእኛ መንገድ እንዲሄዱ እንዲገዛና ከነሱ ያነስን ከነዛ ከምናስባቸው ነገሮች ዝቅ ያልን ሆነን እንድንታሰብ አድርገን ማንነታችን እንድንነሳና ራሳችን እንድናስብ ያደርገናል መጣበቃችን። ከዚህም ሰንሰለት ለመላቀቅ የሚያግዙ ጠቃሚ መፍትሄዎችን አቀብላችኋለሁ። ጠቃሚ ምክር ሀሳቦች እነሆ። በመጀመሪያ የሰው ልጅ መረዳት ያለበት ለህይወቱ ከሚወስናቸው አበይትና ታላላቅ ውሳኔዎች አንዱ ያለፈው ህይወት ማንነቴን ይወስን ወይስ የሚመጣው ህይወት ማንነቴን ይደምድመው የሚለው ውሳኔ ነው። ምክንያቱም በባለፈው የህይወት ሰንሰለት የታሰረ ሰው አሁንን መኖር በፍጹም ሊኖር አይችልም፣ ወይም ደግሞ አሁንን ሊያጣጥም አይችልም። ምክንያቱም አእምሮና መንፈሱ ትናንትና ላይ እንደ በድን ደግሞ ዛሬ ላይ ቁጭ ብለው ይገኛሉና። አካል ያለ አእምሮ ያለ መንፈስ ከማስተላለፊያ ቱቦነት ውጪ ምንም እንደማያገለግል የውሃ ማስተላለፊያ ቱቦ ነው። ደመነፍስ ብቻ ያለ ማገናዘብና ያለ እውቀት ያለ እንዲሁም ያለ መረዳት በውስጡ ይዞ የቆየ አካል አእምሮ ትናንትና ላይ ታስሮ የትናንት ጸጸትና መጎዳታችንን የሚጎትት ከሆነ ከሐሳብ ዓለም የሚወረወሩት የትናንትና የሐሳብ frequency ዎች ወይም ደግሞ የሐሳብ መደራረቦችና ድግግሞሽ ዛሬ ላይ የትናንትና ቀሽምነትን የተላበሰውን ማንነት ደጋግሞ ይፈጥራሉ። ሰውየውም ለምንድን ነው የማልቀየረው? በዚህ ልክ ስለፋ፣ በዚህ ልክ ስጥር ድካሜ ከንቱ የሆነው ለምንድን ነው እያለ ራሱን የሚወቅስ፣ ራሱን የሚጎዳና የሚጨቁን እንዲሆን ይሆናል። እነዚህ ከፍተኛ ሁኔታ ውስጥ የሚመላለሱ ጥያቄዎች ውስጥም እንዲወድቅ ያደርገዋል። ነገር ግን የሐሳብ ዓለሙን ለትናንትናው ሸጦታል። ትናንትናው ደግሞ ዛሬውን ተቀብሎ በሕይወቱ ይጫወትበታል፣ በሕይወቱ ይመላለስበታል። እርሱም ግራ ተጋብቷል። ታዲያ መፍትሄው ምን ይሆን? እነሆ ወደ መፍትሄው እንሂድ። አንደኛ፣ የትም ቢሆን የት፣ የትኛውም በዚህ ምድር ላይ የተሰራ ቁስ ወይም ደግሞ ከቁስ ጋር የተገናኘ matter ብለን የምንጠራው በፊዚክስ ቋንቋ አብሮ የሚቆይ ነገር አይደለም። እኛ ቁስ ብቻ አይደለንም። ቁስ ብቻ ስላልሆንን ከቁሱ ጋር ተጣብቀን የምንቆይ ሰዎች እንደሆነን ማሰብ እንደሌለብን መረዳት ይጠበቅብናል። ስለዚህ ቁሱ ከኛ ጋር እንደማይቆይ መረዳት ይጠበቅብናል። ምናልባት ቁስ ብለን የምንላቸው በዙሪያችን ያሉ ነገሮች አሉ። በራሳችን በህይወት ስኬት ያመጣናቸው፣ በልፋት የፈጠርናቸው፣ የወለድናቸው ልጆች፣ ቤተሰቦቻችን፣ በስራ በተለያየ ሁኔታ ላይ ወደኛ ህይወት የመጡ የተለያዩ opportunity ዎች ወይም ደግሞ መልካም አጋጣሚዎች፣ የቅርብ የምንላቸው ነገሮችም ሊሆን ይችላሉ። ይህንን ዘውትር ለራሳችን መረዳት ይጠበቅብናል። ከኛ ጋር ሊቆዩ እንደማይችሉና ከኛ ጋር ሁሌም እንደጸኑ እንደማይቆዩ። የ Stoicism ይህንን የሚመሩ ትልልቅ ሰዎች ሲናገሩ ወይም ደግሞ ስለ Stoicism philosophy የሚያስተምሩ ሰዎች ይህንን ይናገራሉ። ልክ እንደ ማርከስ አውሬሊየስ፣ እንደ ኤፒክቴተስ እንዲሁም እንደነ ሴኔካ ያሉ ሊቃን ሲናገሩ አንድ ነገር ሁልጊዜም ከኛ ጋር እንደማይጣበቅና ከኛ ጋር እንደማይቆይ ያስረዱናል። ይህንንም በሚናገሩበት ጊዜ ይችን ቃል እንድናሰላስል አቀብለውናል። ይህችም ቃል memento mori ትባላለች። Memento mori፣ memento mori ማለት ሟች መሆንህን አስብ ማለት ነው። በኢትዮጵያም እንዲህ የሚነገሩ አስተምህሮቶች አሉ። አንድ ጥበበኛ የሆነ ሲራክ የተባለ የመጽሐፈ ሲራክ ደራሲ ሲናገር ይህንን ተናግሮ ነበር። ሟች መሆንህን አስብ፣ አምላክ እግዚአብሔርንም አትዘንጋው ይላል። ስለዚህ በሕይወት አስባችሁት እንዲሁም ደግሞ በውስጣችሁ አውጠንጥናችሁት ተረታችሁት ይሆናል። የትኛውንም ያህል ብትጣበቁ፣ የራሳችሁ እንደሆነ ለዘመናት ብታስቡም በስተመጨረሻ ሞት ይነጥቃችኋል። የማይወሰድ ነገር የለም። ከዚህ ምድር ላይ የማይሰረዝ ነገር የለም። ሞት ለሁሉም የማይቀር ነው፣ ነፍስ ላለውም ለሌለውም። ስለዚህ ዘውትር የሆነ ነገር በጣም ስትጣበቁበት፣ ሙጭጭ ስትሉበት፣ ማንነታችሁን ራሳችሁን እዛ ጋር ከያዛችሁት ይህንን ለራሳችሁ አስታውሱ። በፍጹም የሚቆይ ነገር አይደለም። ይሄ ነገር የሚሄድ ነው። ይሄ ነገር የሚሟሟ፣ ከህይወት የሚጠፋ እንደሆነን ለራሳችሁ ንገሩ። ያኔ ውስጣችሁ በሰላም የተሞላ ይሆናል። ትናንትና ነገ ላይ በተስፋ መቁረጥ መሞላት ብቻ ሳይሆን ተወጥሮ እዛ ቦታ በተስፋ መቁረጥ ውስጥ ከመኖር ይልቅ በተሻለ ዛሬን በፍቅር ማጣጣም እንደምትችሉ ተረድታችሁ ህይወታችሁን መቀጠል ትጀምራላችሁ። መፍትሄ 2፣ የማንረዳውና የማንገነዘበው የህይወት ድካም ቢኖር አንድ ነገር ምንም እንደማይጠቅመንና እንደማያዘልቀን እያወቅን ሙጭጭ ማለታችን ነው። እስኪ በተረጋጋ ሕሊናና በሰከነ ልቦና መርምሩት። በሕይወታችሁ በመንፈሳዊ ዓለም ለፈጣሪ ወይም ደግሞ ለአምላካችሁ ከምታቀርቡት ልመናና ጸሎት በስተቀር ተጣብቃችሁ ያተረፋችሁባቸው መጣበቆች አሉ። በጣም ብዙ። ልቀቁኝ ስትባሉ መልቀቅ ከብዷችሁ የተሰቃያችሁባቸውን ስታስቡ ደግሞ ስፍር ቁጥር የላቸውም። ታዲያ መፍትሄው ውጤቱን ማየት ነው። ውጤቱን እዩት። በመጣበቃችሁ ያተረፋችሁትን ምን አትርፋችኋል? ከዛ ነገር ጋር በመጣበቃችሁ፣ ከገንዘቡ ጋር፣ ከቁሱ ጋር፣ ከእቃው ጋር፣ ከሰው ጋር እንደሄደ እንደሚሄድ እያወቃችሁ፣ እንደሞቱ እንደተወሰዱ እያወቃችሁ፣ እንደጠፋ እያወቃችሁ ተጣብቃችሁ ለዘላለም ከዛ ጋር በጸጸት የቆያችሁበት ምንድን ነው ያተረፋችሁት? ያተረፋችሁትን እስኪ መርምሩት። ተንቃችኋል፣ ተትታችኋል፣ አልቅሳችኋል፣ ተናዳችሁ ተበሳጭታችኋል፣ ማንነታችሁን ጎድታችሁ ከሰውነት ተራ ወጥታችኋል፣ ወይስ ስቃችሁ ፈንድቃችኋል፣ ደስታን አጣጥማችኋል? በሕይወታችሁ የተፈጠረውና የሆነው ሁሉ እሱ ላይ ተለጥፋችሁ እንድታላዝኑበት አይደለም ወደ ማንነታችሁ የመጣው። ሕይወት መከራን ወደኛ የሚወረውረው ለዛ ስላልሆነ መሆን የምትፈልጉትን የተሻለ ማንነት እንድትፈጥሩበት እንደሆነ መረዳት ይጠበቅባችኋል። ስለዚህ ስላለፈው ማልቀሱን ቀንሱና ዛሬ በምታደርጉትና በምትወስኑት ውሳኔ ሊፈጠር የሚችለውን ሕይወት የምትሰራላችሁን ማንነት አስቡ። የእሱን ውጤትም የተሻለ ለማድረግ ተጣጣሩ። ለውጡ ያለው እሱ ውስጥ ነው። ስለዚህ ተበራቱ፣ ራሳችሁም የምትቆሙ ሁኑ። ሶስተኛ፣ ረጋ ብላችሁ ቁጭ በሉ። ይህንን ልምምድ ስታደርጉ ለመልቀቅ የሚያግዛችሁ መፍትሄ ስለሆነ በተረጋጋ ቦታ ቁጭ በሉና በመጀመሪያ ደረጃ አይኖቻችሁን ብትጨፍኑ ለትኩረት የሚያግዝ እንደሆነ የተጠኑ ሳይንሶች በደንብ አድርገው ያሳያሉ። ስለዚህ አይኖቻችሁን ክደኑ። የሚታየው ዓለም ትኩረታችሁን እንዳይወስድ አይኖቻችሁን ጨፍኑ። ቀስ ብላችሁ በአፍንጫችሁ አየር ወደ ውስጥ ሳቡ፣ በአፋችሁ ወደ ውጭ ማስወጣት። ይህንን ቢያንስ ለአንድ ደቂቃ ደጋግሙት። ከዛ በመቀጠል በጣም የምትወዱትን፣ የምታፈቅሩትን፣ የተጣበቃችሁበትን ሰው ሊሆን ይችላል፣ ዕቃ ሊሆን ይችላል፣ አካባቢ ሊሆን ይችላል፣ ቤት ሊሆን ይችላል፣ የትኛውንም እዚህ ምድር ላይ የተሰጣችሁ ነገር ሊሆን ይችላል። አስቡ። ያንን አስባችሁ ስዕሉን እዩት። እንደሚያምር አድንቁት፣ አድንቁት። ቀስ ብላችሁ ግልጥ አድርጋችሁ ስዕሉን ተመልከቱት። ምን አይነት ድምፅ እንዳለው ስሙ። ምን አይነት ሽታ እንዳለው አሽትቱ። ምን አይነት feeling ወይም ደግሞ texture፣ ስትነኩት የሚሰማችሁን ምቾት፣ እዛ ቦታ ላይ ስትሆኑ ያንን ነገር ስትነኩ ስትይዙት የሚሰማችሁን ስሜት አስተውሉ። በደንብ ካያችሁትና ካስተዋላችሁት በኋላ ያ ነገር ሲጠፋ እዩት። ስዕሉን አደብዝዙት። የስዕሉ color ሲደበዝዝ እዩ። ከህይወታችሁ ሲሄድ አስተውሉ። ያንን ነገር በደንብ አድርጎ ከህይወታችሁ የሆነ ነገር ሹ አድርጎ ሲወስደው ተመልከቱ። ጭንቀታችሁን፣ ድባቴያችሁን፣ ስቃያችሁን፣ እዛ ላይ ጥላችሁ የነበረው ነገር በሙሉ ከዛ ነገር ጋር አብሮ ሲሄድ በደንብ አድርጋችሁ አስተውሉ። እንደሚሄድ እንደሚጠፋ ለራሳችሁ አስረግጣችሁ ንገሩ። ከዛ ጋር የተገናኘ ፍርሃታችሁ አብሮት ሲሄድ አስተውሉ። ይህንን ስታደርጉ ወደ ውጪ ቀስ እያላችሁ በአፋችሁ ትንፋሽ አስወጡ። ካርቦን ዳይኦክሳይድ ከውስጣችሁ እየወጣ ይሄዳል። ይህኔ ሐሳባችሁ ላይ ተጣብቀው የነበሩ አሉታዊነቶች አብረው ይሄዳሉ። ነፃነት ይሰማችኋል። በፍቅር ውስጥ ትሆናላችሁ። በመረጋጋት በስሜት ብስለት ውስጥ ትሆናላችሁ። ያንን እያደረጋችሁ ስትሄዱ የማይጠቅማችሁን ነገር ለቃችሁ የተላበሳችሁትን ማንነት ወዳችሁ ትቆያላችሁ። አሁን ቀስ ብላችሁ አይናችሁን ግለጡ። ከዚህ ልምምድ በመቀጠል ያያችሁትን ነገር አስተውሉ። ሰውነታችሁ ላይ ያዳመጣችሁትን ነገር፣ ነገሩ ከናንተ ሲሄድ፣ ነገሩ ከናንተ ትቶ ሲጠፋ ምን ተሰማችሁ? የሆነ ego ዋችሁ ያንን ነገር በደንብ ሲፈልግ እዛ ላይ ሲጣበቅ አስተውላችሁ ከሆነ ይህንን ልምምድ ደጋግማችሁ ማድረግ ይጠበቅባችኋል። ግን ይህንን ልምምድ ካደረጋችሁ በኋላ ቀለል ያለ ስሜት ተሰምቷችሁ ከሆነ፣ ያ ነገር ከህይወታችሁ ቢወሰድ፣ የሆነ ጊዜ ከህይወታችሁ ቢጠፋ እንኳን በተረጋጋ ስሜት ውስጥ ሆናችሁ ላላችሁ የምታመሰግኑ፣ ላላችሁ እንዲጨመርላችሁ የምትጠይቁ፣ የበለጠ ለመስራትና ህይወታችሁን ለመቀየር ጥረት የምታደርጉ ሰዎች እንደሆናችሁ ትረዳላችሁ ማለት ነው። ዛሬ በዚህ ቪዲዮ የድሮ የነበሩ አባቶች አያቶቻችን ሲጠቀሙት የነበረውን ጥበብ ያቀበልኳችሁ እንደሆነ አምናለሁ። ከዚህ ቪዲዮ በኋላ የተረዳችሁትን ነገር comment መስጫው ላይ ጻፉልኝ። ይህንን ቪዲዮ like አድርጉ፣ ለሌሎች ሰዎች share አድርጉ። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። የግል ስልጠና መሰልጠን የምትፈልጉ ወንድሞች እህቶች፣ በተለያየ ሀገር ያላችሁ፣ በየትኛውም ዓለም የምትኖሩ በእነዚህ ቪዲዮዎች መሃል በምታገኙት ስልክ ለእኔ directly በመደወል ከኔ ጋር ቀጥታ communicate ማድረግ ትችላላችሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቸር ቆዩልኝ። መልካም ጊዜ።